ሰላም፣ እንዴት ናችሁ? ዛሬ የሁለተኛ ቀን የማረጋገጫ ኃይል ምልክቶችን ይዘን መጥተናል። እንደተለመደው like እና subscribe ማድረግ እንዳትረሱ። ዛሬ አዲስ ቀን ነው። ዛሬ ደስተኛ እና አርኪ ሕይወት መፍጠር የምትጀምርበት ቀን ነው። ዛሬ ሁሉንም አቅምህን የገደቡ እንቅፋቶች ገለል የሚሉበት ነው። ዛሬ የሕይወት ሚስጥሮችን የምትማርበት ቀን ነው። ሕይወትህን በተሻለ ሁኔታ መለወጥ ትችላለህ። ይህንን ለማድረግ የሚረዱ የተፈጥሮ ስጦታዎች በውስጥህ አሉ። እነዚህ ስጦታዎች የአንተ የራስህ ሐሳቦች እና እምነቶች ናቸው። በዚህ መጽሐፍ ውስጥ የሕይወትህን ጥራት ለማሻሻል እነዚህን ስጦታዎች ወይም መሳሪያዎች እንዴት እንደምትጠቀምባቸው አስተምርሃለሁ። ለምመራው አስደናቂ ሕይወት በየማለዳው በአመስጋኝነት እና በበረከት ነው ከእንቅልፌ የምነቃው። እና ሌሎች እኔ ላይ ምንም ቢያደርጉብኝ ወይም ቢያስቡ ደስተኛ ሐሳቦችን ብቻ ለማሰብ እና ለማስተናገድ ምርጫ አደርጋለሁ። እርግጥ ሁሌም እንዲህ አላደርግም፣ ነገር ግን አሁን ላይ በሕይወቴ ወደ 75 ወይም 80% እንደዚህ ነኝ። በጎ በጎውን ሐሳብ ብቻ ነው የማስተናግድ። ምናልባትም በዓለም ላይ የምትኖረው ብቸኛው ጊዜ ይህን ጊዜ ነው። ምንም አይነት ሐሳብ ወደ አንተ ሲመጣ ቁጥጥር ማድረግ የምትችልባት ጊዜ የአሁኗ ጊዜ ላይ ብቻ ነው። ትናንት ታሪክ ነው። ነገ እንቆቅልሽ ነው። ዛሬ ስጦታ ነው። ለዚህም ነው አሁን ዛሬ ይቺ ቅጽበት የምንለው። የዮጋ መምህሬ ማውሪን ማክጊንስ በምታስተምርበት ክፍል ውስጥ ሁል ጊዜ ይህንን ሐሳብ ትደጋግምልናለች። በዚህ ቅጽበት ጥሩ ስሜት እንዲሰማ ካልመረጥክ ቋሚ እና አስደሳች የሆኑ የወደፊት ጊዜዎችን እንዴት መፍጠር ትችላለህ? አሁን ምን ይሰማሃል? ጥሩ ስሜት ይሰማሃል? መጥፎ ስሜት ይሰማሃል? የአሁኑ ስሜቶች ምንድን ናቸው? ውስጥህ ላይ ምን ይሰማሃል? ጥሩ ስሜት እንዲሰማ ትፈልጋለህ? አዎ ከሆነ ምላሽ የተሻለ ስሜት ወይም ሐሳብ ላይ ለመድረስ ምን ያህል ርቀት ሄደሃል? በማናቸውም መልኩ መጥፎ ስሜት ከተሰማ፣ ለምሳሌ ሐዘን፣ ቂም፣ መራራ፣ ቁጣ፣ ፍርሃት፣ ጥፋተኝነት፣ ድብርት፣ ቅናት፣ ነቀፌታ እና ሌሎችም አሉታዊ ነገሮች ካሉብህ፣ ተፈጥሮ ካላት እና ስትወለድ ከሰጠች የመልካም ፍሰት ተሞክሮዎች ጋር ያለህን ግንኙነት ለጊዜው አጥተሃል ማለት ነው። እና አሁን ላይ ሐሳብህን በጥፋተኝነት አታባክን። ማንም ሰው፣ ቦታ ወይም ነገር በስሜትህ ላይ ምንም ቁጥጥር የለውም፣ ምክንያቱም እነሱ በአእምሮ ላይ ሆነ በአእምሮ ውስጥ አያስቡም። በሌሎች ላይ ምንም አይነት ቁጥጥር የለህም። ለዚህ ነው አየህ፣ ሐሳባቸውን መቆጣጠር አትችልም። ያ ሰው ካልፈቀደ በቀር ማንም ሌላው ሊቆጣጠረው አይችልም። ስለዚህ ያለህን ኃይለኛ የአእምሮ ብቃት ማወቅ ትችላለህ። ተፈጥሮ የሰጠችህን የራስህን አስተሳሰብ ሙሉ በሙሉ መቆጣጠር ትችላለህ። አእምሮህን ለማሰልጠን እና አዲስ ነገር እንዲለምድ ከፈለክ 21 ቀናት ብቻ ነው የሚወስድብህ። ለማሰብ የመረጥከው ነገር በሕይወት ውስጥ እውን ሆኖ ታገኘዋለህ። የደስታና የአድናቆት ሐሳቦችን ለማሰብ መርጫለሁ ማለት ትችላለህ። ምን አይነት ሐሳቦች ጥሩ ስሜት እንዲሰማህ ያደርጋሉ? የፍቅር ሐሳቦች፣ የአድናቆት፣ የምስጋና፣ የአስደሳች፣ የልጅነት ልምዶች፣ በሕይወት በመኖራችሁ የምትደሰቱባቸውና ሰውነታችሁን በፍቅር የማረኩባቸው ሐሳቦች። እንደዚህ አይነት ሐሳቦችን ማሰብ ራስን መውደድ ነውና ራስን መውደድ በሕይወትህ ውስጥ ብዙ ተአምራትን ይፈጥርልሃል። ማረጋገጫዎችን ማድረግ ለወደፊቱ አዎንታዊ ውጤቶችን የሚያሳዩ አንዳንድ ሐሳቦችን ለማሰብ መምረጥ ነው። የአስተሳሰብ ለውጥ ለመጀመር የሚያስችል የትኩረት ነጥብን ይፈጥራሉ። አዎንታዊ መግለጫዎች አሁን ስትጠቀምባቸው በቃላቶቹ አማካኝነት ከአሁኑ እውነታ ወደፊት እውን እየሆኑ የሚሄዱ ናቸው። ከበቂ በላይ ያለኝ ነኝ ለማለት ስትመርጥ በአሁኑ ጊዜ በባንክ ውስጥ ያለ ገንዘብ በጣም ትንሽ ሊሆን ይችላል። ነገር ግን በቂ እንዳለ ስታስብ ለወደፊት ባለሀብትነት ዘር እየዘራህ እንደሆነ ሊያመላክትህ ይችላል። ይህንን አባባል በደጋገምክ ቁጥር በአእምሮ ከባቢ አየር ውስጥ የዘራሃቸውን ዘሮች እንደገና እያረጋገጥክ ነው። ለዛ ነው ደስተኛ ድባብ እንዲሆን የምትፈልገው።
በመልካም መሬት ላይ ዘሮች በፍጥነት ያድጋሉ። አሁን ባለው ጊዜ ላይ በቁርጠኝነት ሁልጊዜ ማረጋገጫዎችዎን መናገር ለሕይወትህ አስፈላጊ ነው። ለምሳሌ ያህል፣ እኔ እንዲህ ነኝ በማለት ተናገር፣ ወይም እኔ እንዲህ አለኝ በማለት። ያለበለዚያ ገና ወደፊት እንዲህ እሆናለሁ ወይም እንዲህ ይኖረኛል ካልክ ሐሳብህ እውን እስኪሆን ገና ወደፊት ይቆያል። ተፈጥሮ የአንተን ሐሳብና ቃላት በጣም በጥሬው ይወስዳልና የአፍህን ፍሬ ይሰጥሃል። ሁሌም ይህ ደስተኛ የአእምሮ ሁኔታን ለመጠበቅ ሌላ ምክንያት ነው። ጥሩ ስሜት ሲሰማዎት በአዎንታዊ ማረጋገጫዎች ማሰብ ቀላል ነው። እስቲ በዚህ መንገድ አስብበት። የምታስበው እያንዳንዱ ሐሳብ ይጠቅማል፣ ስለዚህ ውድ ሐሳቦችን አታባክን። እያንዳንዱ አዎንታዊ አስተሳሰብ ወደ ሕይወትዎ ጥሩ ነገር ያመጣል። እያንዳንዱ አሉታዊ አስተሳሰብ መልካሙን ከሕይወትህ ይገፋል፣ እናም በጎውን ሁሉ ከአቅምህ ውጭ ያደርገዋል። በሕይወትህ ውስጥ ስንት ጊዜ ጥሩ ነገርን አግኝተሃል? ያገኘኸው ነገር በመጨረሻው ሰዓት የተሰጠ ይመስልሃል? እስቲ ጥሩ የሆኑ ነገሮችን ብትቆጥር ከመነሻው የአእምሮ ድባብህ ተሳክቷል የሚለው የማረጋገጫ ኃይል ምን እንደሚመስል ማስታወስ ከቻልክ መልሱን ታገኘዋለህ። በጣም ብዙ አሉታዊ ሐሳቦች በአዎንታዊ ማረጋገጫዎች ላይ እንቅፋት ይፈጥራሉ። ከእንግዲህ መታመም አልፈልግም የምትል ከሆነ ይህ ለጥሩ ጤንነት ማረጋገጫ አይደለም። ምን እንደምትፈልግ በግልጽ መግለጽ አለብህ። አሁን ፍጹም ጤናን እቀበላለሁ ስትል ተፈጥሮ ከአንተ ጋር ይሰራል። በሌላ መልኩ ግልጽ ሳትሆን እንዲሁ ይህን መኪና እጠላዋለሁ ብትል አዲስ መኪና አያመልጠኝም። አዲስ መኪና ብታገኝም በአጭር ጊዜ ውስጥ ልትጠላው ትችላለህ፣ ምክንያቱም ያረጋገጥከው ይህንኑ ነው። አዲስ መኪና ከፈለጉ እንደዚህ አይነት ነገር ይናገሩ። ሁሉንም ፍላጎቶቼን የሚያሟላ አዲስ ቆንጆ መኪና አለኝ። አንዳንድ ሰዎች ሕይወት ታስጠላለች ሲሉ ትሰማለህ። ይህም አስፈሪ ማረጋገጫ ነው። ይህ መግለጫ ምን አይነት ተሞክሮዎችን እንደሚስብ መገመት ትችላለህ? እርግጥ ነው ሕይወት አትጠላም፣ ፍጥረታት በሙሉ እየኖሩባት ነው። አእምሮአችሁ ውስጥ ባለ አስተሳሰብ ብቻ ነው የተጠላችው። እናም ይህ ሐሳብ አሰቃቂ ስሜት እንዲሰማህ ያደርግሃልና መጥፎ ስሜት ሲሰማህ ምንም ጥሩ ነገር ወደ ሕይወትህ ሊመጣ አይችልም። ስለ ውስንነቶችህ ለመከራከር ጊዜህን አታጥፋ። ደካማ ግንኙነት፣ ችግር፣ ህመም፣ ድህነት ወዘተ። ስለ ችግሩ ብዙ ባወራህ መጠን በሕይወትህ ልዩ በቦታ ላይ የበለጠ ታስቀምጠዋለህ። በሕይወታችሁ ውስጥ ስህተት ለሚመስለው ወይ ለሆነው ነገር ሁሉ ሌሎችን አትወቅሱ። ይህን ማድረግ ሌላ ጊዜ ማባከን ነው። አስታውስ፣ አንተ በራስህ የንቃተ ህሊና ህጎች፣ በራስህ ሐሳቦች ስር ነህና አንተ የምታስበው መንገድ የተወሰኑ ልምዶችን ወደ አንተ ይዞ ይመጣል። የአስተሳሰብህ ሂደትህን ሲቀይር በሕይወትህ ውስጥ ሁሉም ነገር እንዲሁ ይለወጣል። ሰዎች፣ ቦታዎች፣ ነገሮች እና ሁኔታዎች እንዴት እንደሚለወጡ በማየት ትገረማለህ እና ትደሰታለህ። ወቀሳ ሌላ አሉታዊ ማረጋገጫ ነው እና በእሱ ላይ ውድ ሐሳቦችህን ማባከን አያስፈልግም። ይልቁንስ አሉታዊ ማረጋገጫዎችን ወደ አዎንታዊ መለወጥ ተማር። ለምሳሌ፣ ሰውነቴን እጠላለሁ ከሚለው ድንቅ ሆኜ ተፈጥሬያለሁ፣ ሰውነቴን እወዳለሁ እና አደንቃለሁ። መቼም በቂ ገንዘብ የለኝም ከሚለው ገንዘብ በብዛት ወደ ሕይወቴ ይፈሳል። መታመም ሰልችቶኛል ከምትል ሰውነቴ ወደ ተፈጥሯዊ ደማቅ ጤንነቱ እንዲመለስ እፈቅዳለሁ። በጣም ወፍራም ነኝ ከምትል ሰውነቴን አከብራለሁ እና በደንብ ተንከባክቤዋለሁ። ማንም አይወደኝም ከምትል ፍቅርን አንጸባርቃለሁ እና የጎደለው የፍቅር ሕይወቴ ይሞላል። የፈጠራ ችሎታ የለኝም ከምትል እንዳለኝ የማላውቀው ችሎታ እያገኘሁ ነው። ከባድ ሥራ ውስጥ ገብቻለሁ ከምትል አስደናቂ አዳዲስ በሮች ሁልጊዜ ይከፈቱልኛል። በቂ አይደለሁም ከምትል በአዎንታዊ ለውጥ ሂደት ውስጥ ነኝ እና የተሻለ ነገር አለኝ። ታዲያ ይህ ማለት ለምታስቡት እያንዳንዱ ሐሳብ መጨነቅ አለብህ ማለት አይደለም። መጀመሪያ ለውጥ ማድረግ ስትጀምርና ለሐሳብህ ትኩረት ስትሰጥ ምን ያህል አስተሳሰቦችህ አሉታዊ እንደሆኑ ስታውቅ ትፈራለህ። እንግዲያው አሉታዊ ሐሳብ ስትይዝ ለራስህ ብቻ አስብ። ያ የቆየ አስተሳሰብ ነው፣ ከአሁን በኋላ እንደዛ ማሰብን አልመርጥም።
ከዚያ በተቻለ ፍጥነት ለመተካት አዎንታዊ ሀሳቦችን
.